ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። መተናል ማለት ነው። እንዴት ናችሁ? እንደተለመደው የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበል። መተናል ማለት ነው። እንግዲህ ያው በአዲስ ነገር፣ አዲሱ ምንድነው? በአዲስ ነገር አዲሱ ምንድነው? አብሮ ሲመጡ እናያቸዋለን ማለት ነው። የኛውም አዲስ ነው ማለት ነው። እኛ የራሳችን አዲስ ነው። አዲሱ ምንድነው? እንዴት ነው የሚለው እነ ብሩኬና እነ ሀይሚ እሱ ከኋላ እንላለን። ግን ከዛ በፊት እነ ፉሀድን ያሳስበውኛል። በዛውም ጠፉ ማለት ነው። እና መጀመሪያ ሽምግልና ስትሰሩ የነበሩ እና አሁን ምን ያድርጉ ነው የምትሉኝ? የት ደረሱ እነዚህ ልጆች? ምን ላይ ናቸው? እነ ተንቤ በሱ ላይ እንደ ሽምግልና ወይም ደግሞ ሊጣመሩ የምትፈልጉ የነበራችሁ፣ በእነሱ ላይ በጣም ትንሽ ታዋቂ ታዋቂ የሆናችሁ ሰዎች ምን ላይ እንደሆኑ እነዚህ ልጆች ጤንነታቸውን ያሳስበኛል ማለት ነው። ጠፉ። ትላንትና ተለቃቅሰው ሁሉም ነገር እነግርሻለሁ ብሎ በዛውም እኔ ማታ ራሱ ጠበቃቸው ነበረ ምን ሊነግራት እንደሚችል፣ በምን መልኩ እንደሚመጡ ያው ጠብቄ ነበረ። ግን አሁንም አልመጡ ማለት ነው። ምን ላይ እንደደረሱ እዛ አካባቢ የውስጥ አዋቂ የሆናችሁ የምታውቁ ብትነግሩን ማለት ነው። ምን ነው ሰርግ ቸኩለሽ ነው ወይስ መለያየታቸው ፈልገሽ ነው? እንደዚህም የምትሉ አትጠፉም። እና እኔ መለያየታቸው መጀመሪያም እንትናቸው ብዙም አላጀበኝም ነበረ። ማለት እምነት የሚባል ነገር አለ። እንደዚህ ተቃራኒ እንትኖች ሲቀራረቡ ከሁሉም ነገር ሁላችንም እንደምናስበው እምነትን ስለሚቀድም ያው የዛ ነገር ብዙ ሌላ መደጋገፍ አለባቸው። እንደ መጀመሪያው ቢደጋገፉ ቢዋደዱ እኔ ደስ ይለኛል። ማለት ከክንትኑ ውጪ ማለት ነው። የሰው ልጅ ሰው በመሆኑ ብቻ ያው ይረዳዳል አይደል እንዴ? ጥሩ ቅን ልብ ያለው ሰው በየትኛውም ነገር እንደሚረዳዳ፣ እንደ መጀመሪያውም ተረዳድተው በሚያስፈልጋት ነገር ከጎኗን እንደነበረ ፉአድ ሁላችሁም ምስክር ናችሁ። እያየን በእንደዛ ቢቀጥሉ የምር ደስ ይለኝ ነበረ። ያው በአብዛኛው እንደዚህ ደግሞ ስንቀራረብ ስንቀራረብ ልክ እንደነሱ እንደገቡበት የማንገባበት ምክንያት የለምና እንደዛ ነው የሆኑት ያሉት። ግን ባሉበት እንደዛ ቢቀጥሉ ደስ ይለኝ ነበር። ባሉበት ስላችሁ ፍቅሩ ምናምን ሳይሆን በቃ መረዳዳት አለባቸው። ተረዳድተው ሁለታቸውም የየራሳቸውም ህይወት በዚህ ነገር ወደዚህ እንደማይገቡ እንደዛ ቢሆን ደስ ይለኝ ነበር። ያው ከመዋደድ ከቅርብ የተነሳ ወደዚህ ይገባል ማለት ነው። እንግዲህ አሁን ባይገቡ ጥሩ ነበር፣ ገቡ። አሁንም በ11ኛ ሰዓት እየነቁ ይመስለኛል። በዛውም ደግሞ ነቅተው ራሳቸው ሳይጎዱ፣ እሷም ራሷ ሳትጎዳ፣ እሱም ራሱ ሳይጎዳ ወደ ነበሩበት ስራችሁ በየራሳቸውን እንደው እሱም YouTube ከፍቶ በራሱ YouTube ቢመጣ እንደ ማንኛውም እናበረታታለን። ስራ ቢያገናኛቸው፣ የሚሰሩት ነገር አንድ ላይ ቢሰሩ፣ በእንደዚህ በፍቅር ቀረቤታ ሳይሆን በቃ normally just ስራ ማለት ነው፣ አብረው እንደሚሰሩ እንደዛ ቢሰሩ እና በየግላቸው ህይወታቸው ሁለቱም የየራሳቸው ቢመሩ ባይ ነኝ። ግን አሁን ይኸው ጠፉ እና የት እንደደረሱ እነ ተንቢ በቅርብ የምታውቋቸው እና እንዴት ናቸው? ምን ሁኔታ ናቸው? አላሳሰባቸውም ወይ? ትላንት ያው ሁሉ ሮጦ እንደሄደ እሷም ደግሞ በጣም እያለቀሰች ነበርና አሁን ምን ሁኔታ ላይ እንዳሉ ያው እስካሁን በነሱ ላይ ቪዲዮ ሰራችሁም የላችሁ። ታዋቂዎች መጀመሪያ ያዙኝ ልቀቁኝ ስትሉ የነበራችሁ አሁንም ጤንነታቸው ምን ላይ እንደነበሩ ብታስረዱን ባይ ነኝ ማለት ነው። አዎ ንገሩን እንጂ ለአንድ ሰው ጤነኛ የሆነ ጊዜ ብቻ ነው እንዴ ከጎኑ እንትን የምትሉት? አሁን በእነዚህ depression ውስጥ ገብተው በዛው ነው የጠፉት ማለት ነው። እና ምናልባት የት ናቸው ንገሩን። እና የእነሱ እንትን አሳሰበሽ እንዴ ልትሉ ትችላላችሁ። አዎ በደንብ ነው ያሳሰበኝ። እንዴ ያሳሰበኝ ነበር እንዴ ማለት በቃ ምንም ሊሆኑ አልፈልግም፣ ምንም ሊጎዱ አልፈልግም። እንደ ራሳቸው እንደ መጀመሪያ ቢሰሩ፣ በየግላቸው ቢሰሩ፣ ተለያይተውም ቢሆን ያው የራሳቸው ቢሰሩ ባይጠፉ ደስ ይለኛል። ግን አሁን እየጠፉ ነው፣ አሳሰበኝ ማለት ነውና ለዛ ነው ተንቢ በዛ ሰዓት እንትን ስትይ የነበርሽ፣ አሁን ደግሞ እነዚህ ልጆች የት እንዳሉ ብታሳውቂን።
እንዲህ መች ሳምንት ሆናችሁ አሁን የሚፈላለግበት ሰዓት አልደረሰም የምትሉም ትኖራላችሁ። ቢሆንም የአንድ ቀን ሁለት ቀን የተለያዩበት እንትንን ሲለያዩ ያው በጥሩ እንትን አልነበረምና እኔ እንደው ከቤት እቃ ሊያመጣ ነው መሰለኝ ሩጫው ማለት ነው። ማታ ደውዬልሽ መጨረሻ ካሜራው ሳየው እየሮጠ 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 ግቢው ከፍቶ ወጣ ማለት ነው። በዛውም አልተመለሰም። አሁንም ያሉበት ነገር አሳውቁኝ። ሌላ ደግሞ እነ ብሩኬ ያው በአሁኑ ሰዓት ደግሞ ያው አዲስ ከመጣ አይደል አዲስ የምንሆነው እነ ብሩኬና አይሜ እንዲሁም ደግሞ ብሩኬ እህቱ ማለት ነው። በነገራችን ላይ እንትን ነው የሚመስለው፣ ይሄ ጥንዶች ነው የሚመስሉት እና በተለይ እህቱና አይሚ ማለት ነው የምር መንትያዎች ናቸው የሚመስሉት። እኔ እንደው ዝምድና አላቸው ነው በቃ። አሁን አንዳንድ ሰው ምንም የማያውቅ ምናምን መንትያ ናቸው ቢባል ማንም ያምናል። እና በጣም ደስ የሚሉ የሚያምሩ ቆንጅዬ ልጆች ናቸው። ብሩኬ ደግሞ እንደ ሌሎቻችሁ እንደ አባባላችሁ ሳይሆን እኔ ሁለቱም እንደ እህቶች በቃ ሁለቱም ትንሽ ልጆች ናቸው እና እንደ እህቶች አንከባክበህ ብትይዛቸው ነው ምለው። አንዳንዶቻችሁ ያው ትንሽ ቆይታችሁ ሀይሚን አግባ የምትሉ ማይጠፉ አላችሁ። ፍቅሯ ገለጠችለት፣ ፍቅሯ ገለጸለት ምናምን የምትሉ አላችሁ። ግን እኔ normal እንደ እህቶቹ አይቶ ሁለቱም እንደዚህ ቢሰሩ ስራቸው እንደናንተ በነገራችን ላይ ያው ተመልካች እና comment ሰጪ ያጋባል፣ ያፋታል። የምሬ ነው ብላችሁና እነሱ በእናንተ ትእዛዝ አይወጡም። እነሱ እናንተ ያላችሁት ነው የሚያደርጉት እና ታፋታላችሁ፣ ታጋባላችሁ፣ comment ኣችሁ ማስተያየት ሰጪያቸው ያ ደግሞ ባለቤቱ ያው ተመልካች ስለሚያከብር በእናንተን ሀሳብ ነው የሚሰማማው ማለት ነው። ስለዚህ እንደ ፍቅር ምናምን ባትወስዱት ማለት normally just እንደ ስራ ወይም ደግሞ እንደ እህቱ ልክ እንደ አሁን እንደያዛቸው ማለት ነው። Surprise ሲያደርጋቸው በልብስም በምንም ያው አንድ ላይ ነው የሚያደርጋቸው እና ያ በቃ ደስ ይላል። በዚህ ሁኔታ ቢቀጥሉ ባይ ነኝ። ሌላ ጓደኛ ሆኖ ፍቅረኛው እኔ አልልም እንደዛ። የሚያምርባቸውም ደግሞ እንደዚህ ነው። ሁለቱም እንደ እህቶቹ እቅፍ አድርገው ይዞ የምር በጣም ነው የሚያምሩት። እናንተ በእንደዚህ በሰራችሁ በጣም በጣም ትሰራላችሁ ማለት ነው። ይሄ እንደ ተመልካች እንደ እንትን ሰምታችሁ ሀይሚና አግባት፣ ሀይሚና ፈቀረች፣ እንትና አላት ሽማግሌ አሁን ትንሽ ከአንድ ወር በኋላ የማየት ያብቃችሁና ሽምግልና ይላክ የሚል ሀሳብ አስተያየት ይመጣል ከተመልካች ማለት ነው። ያኔ ደግሞ ያው የእውነት እንዳይመስልና እንደዛ አትበሉ ማለት ነው። እኛ በገፋፋናቸው ነገር ነው የሚገፋፉት። በነገራችን ላይ እኛ ባልናቸው ነገር ነው የሚሰሩት። እንደዛ ሳይሆን በቃ ልክ እንደዚህ እንደ እህቶቹ አድርጎ በእንደዚህ ቢሰሩ ደግሞ እንትናም እኔ እንደው የምጨምረው ነገር የእህቱም YouTube ይከፈትላት ባይሆን እንደዚህ ብታበረታተው የእሷም YouTube የሀይሚ አላት already አሁን 100,000 ልትገባ ነው፣ ወደ 80,000 ገብታለች። ደስ ይላል። ግን የእህቱም እንደዛ ቢከፈትላት ሁለቱ ደግሞ እህትማሞች ይመስሉ በተለያየ ማንኛውም ነገር ቢሰሩ ያምርባቸዋል። አንደኛ በቃ እኩል ናቸው፣ ተመሳሳይ በቃ አላደል ስላችሁ በቃ እህትማሞች መንትዬዎች ናቸው የሚመስሉትና ማንኛው ነገር ቢሰሩ ያው ይሰራሉ ማለት ነው። እሷን YouTube ተከፍቶላት አንድ ላይ ቢሰሩ ባይ ነኝ። እሱ ደግሞ እንደ ታላቅ ወንድም ቢንከባከባቸው፣ ሲያጠፉ የሚቆጣ እንትን ሲሉ የሚያበረታታቸው እንደ ታላቅ ወንድም ነው። እንደዛ ቢያደርገው ቢሰሩ ይሄ ምክር ነው። በቃ ትሰማላችሁ ብዬ አስባለሁና ስሙት ማለት ነው። አዎ ስሙት። አንተ እንደ ትልቅ ወንድም፣ እነሱ ደግሞ እንደ መንትያዎች ተሰማምተው ሁለቱ አብረው ቢሰሩ ያው የተመረጠ ነው። እኔ እንደ ሌሎቹ በፍቅር ውሰደው ይሄ ምናምን አልልም ማለት ነው። አልልም። አዎ በቃ አንድ ሰው ከተዋደደ የሆነ ከተቀራረበ ሁሉም ለዛ እንትን ነው የምናስበው። ለምን እንደሆነ አላውቅም። ቢጋቡ እንትን ቢሉ አንድ ላይ ቢሆኑ እንጂ የግድ አንድ ላይ መሆኑ እኮ የለባቸውም። የግድ ባልና ሚስት እኮ መሆን የለባቸውም። እና በቃ ስራ ራሱ normally ነው። አንድ ሰው ስለተቀራረበ ስለተዋደደ ወይም ደግሞ እንደ ቅርብነቱ ቶሎ ብላችሁ ይሄ የፍቅር ነገር አታቀርቡ ማለት ነው። ውድ ተመልካቾች ምናልባት ያው ጥሩ አስባችሁ ነው እነሱ ይሄ ነገር ሳያውቁት ቀርቶ አይደለም፣ ያውቁታል። ነገር ግን እኛ ስንገፋፋቸው የሆነ የግፊት ሲኖር ወደዛ ሊገቡ ስለሚችሉ እኛ አንድ ሰው ስለተዋደደ ስለተቀራረበ ብቻ ወደዛ መግፋት የለብንም ማለት ነው። አንገፋፋቸው፣ ስራቸው ይስሩ በስተው በቃ እንደነገርኳችሁ እሱ እንደ ታላቅ እነሱ እንደ ታናሽ ማንኛውም ስራ መስራት ይችላሉ። ጎበዝ ናቸው፣ ገና እንትኖች ናቸው ልጆቹና ደግሞ በጣም ነው የሚያምሩት ማለት ነው። ትላንት ደግሞ አንድ አይነት ልብስ ለብሰው መጥቶ ቢስሚል በቃ እንደ መንትያ መንትያ ነው የሚመስሉት እንጂ የምን ጓደኛሞች አይመስሉም። ተገጣጠሙ፣ ያምራሉ ማለት ነው። ስለዚህ እንደዛ እንደዛ እያድርጉ ይስሩ እንጂ በሌላ እናንተ ተመልካቾች ማለት ነው፣ አሁን እናንተ ሌላ መንገድ እንዲሄዱ አታድርጉ። የሁለቱም ልጆች አበረታቱ፣ የእሱም አበረታቱ፣ የዚያችኛዋም YouTube እንዲከፈትላት አድርጉ። ይከፈትላት። ከአይሚ ጋር አንድ ላይ ይስሩ። ስምረትና አምሪ በቃ እንዲሰሩ እንደዛ አበረታታቸው እንጂ እርግጠኛ ነኝ ትከፍታለች። ትንሽ ቆይቶ ያው ሊከፈትላት ይችላል። ምናልባት ያሰቡትም ነገር ሊሆን ይችላል ማለት ነው። ያው ይሄ አስቀድሜ ነው እንዴ የኔ ሀሳብ ነው። ጊድ በሰሞኑ ይሄን እንትኔን ሰምተው እሷም ይከፍት እኔ ያልኩት ነገር እኮ መሬት ጠባ አይልም ማለት ነው። መሬት ይሄን እንትን ሰምተው እውነትሽ ነው እውነትሽ ነው ብለው የሚከፍቱ ነው የሚመስለኝ ማለት ነው። ይከፍቱላታል። ከዛ እንደ ማንኛውም subscribe እናደርጋታለን፣ እናሳድጋታለን። ያው እኛ ስራችን ማሳደግ አይደል? 100,000 ስትገቡ እናከብራለን፣ surprise እንልካለን። በቃ እንደዛ ቢሆን የተሻለ ነው ብዬ አስባለሁኝ። ስለዚህ የእንትናን YouTube ይከፈትላታል። እኔ ባል እንግዲህ ይከፈትላታል፣ ግን የበለጠ ደግሞ እኔን ሰምተው ይከፍቱላታል ብዬ አስባለሁኝ። ከዛ አንድ ላይ እናያቸዋለሁ፣ አንድ ላይ እንሰራለን ማለት ነው። እንሰራለን፣ ይሰራሉ እንዴ እኔም እሰራለሁ እንዴ ከእናንተ ጋር እሞክራለሁኝ። ነገር ግን እንደዛ የተሻለ ነው ብዬ አስባለሁኝ። በተረፈ የዛሬው ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ከወደዳችሁ like፣ share እያደረጋችሁ አበረታቱን ማለት ነው። ሌላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንዲሁም ደግሞ ነባር ሆናችሁ like፣ share እያደረጋችሁ ቶች ደግሞ የቆያችሁ አዲሶች subscribe፣ ነባሮች share፣ like እያደረጋችሁ አበረታቱን ማለት ነው። የዛሬውን ይሄን ይመስላል። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። Bye bye።